በዚህ የጤና ቪዲዮ ላይ ለማርገዝ መቼ ግንኙነት ማድረግ አለባችሁ የሚለውን እንመለከታለን። ዶክተር አማኑኤል ነኝ። ይህ ስለ ጤና ማስተምርበት ሁለተኛ ቻናሌ ነው። Subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ። ለማርገዝ ስታስቡ ovulation መቼ እንደሚከሰት ማወቅ ይጠበቅባችኋል። ምክንያቱም እንቁላል በሚለቀቅበት ጊዜ በጣም fertile ስለምትሆኑ ነው። ስለዚህም በዚህ ጊዜ ነው የግብረ ስጋ ግንኙነት ለመፈጸም ማቀድ የሚኖርባችሁ። ለአብዛኞቹ ሴቶች እንቁላል የሚለቀቅበትን ቀን ለማወቅ በጣም ቀላሉ መንገድ የወር አበባ ዑደትን በቀን መቁጠሪያ መከታተል ነው። Ovulation አብዛኛውን ጊዜ የወር አበባ በመጣ በ14ኛው ቀናት ይከሰታል። የወር አበባ ዑደታችሁ ምንም ያህል ቢረዝም ይህ ቀን ለሁሉም የሚስማማ ነው። 14 ቀናቱ ማለት ነው። በመቀጠል የወር አበባ ዑደት ቀናትን እንዴት እንደምትቆጥሩ ማወቅ ነው። የወር አበባ ዑደት ከወር አበባ የመጀመሪያ ቀን ጀምሮ እስከሚቀጥለው የወር አበባ የመጀመሪያ ቀን ድረስ ይቆያል። ለምሳሌ የወር አበባችሁ መስከረም 10 ከመጣ ያ ቀን የመጀመሪያ ቀናችሁ ነው። ከዚያም እስከ ቀጣዩ የወር አበባ መምጫ ቀን ድረስ ያለው ጊዜ የወር አበባ ዑደት ይባላል። ከዚህ በመነሳት በጣም fertile የምትሆኑባቸውን ቀናቶች ለማወቅ ትንሽ የሂሳብ እውቀት ይጠይቃችኋል። ዑደታችሁ በመደበኛነት 21 ቀናት የሚረዝም ከሆነ በሰባተኛው ቀን አካባቢ እንቁላል ትለቃላችሁ። ይህ የሚሆነው ከ21 ላይ 14 ስንቀንስ 7ን ስለምናገኝ ነው። ስለዚህ በዚህ ቀንና ማለትም በሰባተኛው ቀንና ከሰባተኛው ቀን አስቀድሞ ግንኙነት ብታደርጉ እርግዝና የሚፈጠርባቸው ቀናቶች ናቸው ማለት ነው። ዑደታችሁ ረዘም ያለ ከሆነ ለምሳሌ 35 ቀናት ከሆነ ደግሞ በ21ኛው ቀን አካባቢ እንቁላል ይለቀቃል ማለት ነው። ይህም የሚሆነው በተመሳሳይ ከ35 ላይ 14 ቀን ስንቀንስ 21 ቀን ስለምናገኝ ነው። ዑደታችሁ ከ26 እስከ 28 ቀናት የሚረዝም ከሆነ እንቁላል የሚለቀቀው በ12 እና 14 ቀናት መካከል ነው፣ እንደ አማካኝ ስንወስደው ማለት ነው። ይህ ማለት ከ26 እስከ 28 ቀናት ዑደት ካላችሁ ማለትም በእነዚህ ዑደት ውስጥ የምታዩ ከሆነ የወር አበባችሁ የሚመጣ ከሆነ እንቁላል የሚለቀቅባቸው ቀናት የሚሆኑት በ12 እና እንዲሁም ደግሞ በ14ኛው ቀናት መካከል ይሆናል ማለት ነው። ይህንን ቀን ካወቃችሁ ግንኙነት ለማድረግ ይህን ቀንና እንዲሁም ደግሞ ከዚህ ቀን በፊት ቢያንስ 5 ቀን ይኖራችኋል። ይህ ማለት ovulation ከሚከሰትበት ቀን 5 ቀን ቀድማችሁ ግንኙነት ማድረግ ትችላላችሁ ማለት ነው። ይህም ለማርገዝ አንዱ ዘዴ ነው። ምክንያቱም sperm በሴቷ ማህፀን ውስጥ እስከ 5 ቀን መቆየት ስለሚችል ነው። ስለዚህም እንደ አማካኝ ስንወስደው 6 የግንኙነት ቀናት ይኖራል ማለት ነው፣ የ ovulation ቀንን ጨምሮ። ነገር ግን የሴቷ እንቁላል ተለቆ መቆየት የሚችለው 24 ሰዓታት ወይም ደግሞ አንድ ቀን ብቻ ነው። Ovulation ተከሰተ ማለት የሚኖራችሁ ቀን የተለቀቀበት ቀን ብቻ ይሆናል ማለት ነው። ስለዚህም ከ ovulation ቀን በፊት እንጂ ከ ovulation ቀን በኋላ ያለው ግንኙነት ለማርገዝ አይጠቅምም። ጥናቶች እንደሚጠቁሙት ከ ovulation ቀን በፊት ባሉት 5 ቀናት በየቀኑ ወይም ደግሞ አንድ ቀን እያለፉ ግንኙነት ማድረግ ይመከራል እርግዝና እንዲፈጠር። ይህ ሲባል ግን ጥንዶች ለማርገዝ ሁል ጊዜ ግንኙነት ማድረግ አለብን ወይ ብለው ይጠይቃሉ። ነገር ግን ለማርገዝ ሁል ቀን ግንኙነት ማድረግ የሚመከር አይደለም። ይህም የራሱ ተጽዕኖ ስላለው ማለት ነው። ግንኙነት በራሱ ጫና እየሆነ ይመጣል በተደጋጋሚ የሚደረግ ከሆነ ማለት ነው። ስለሆነም በየሁለት ቀን ልዩነት ግንኙነት እንድታደርጉ ይመከራል። ከዚህ በተጨማሪም በሰውነታችሁ ላይ የሚፈጠሩ ለውጦችን ማስተዋል ግንኙነት የምታደርጉበትን ቀን ለማወቅ ይረዳችኋል። እንቁላል የሚለቀቅበትን ቀን ለማወቅ ከሚረዱ ዘዴዎች አንዱ የማህፀን ፈሳሽ ለውጥን መከታተል ነው። የማህፀን ፈሳሽ ከማህፀን ጫፍ የሚመጣ የፈሳሽ አይነት ነው። ይህ ፈሳሽ በወር ውስጥ ይለዋወጣል። እንዲሁም ደግሞ እንቁላል ከመለቀቁ ከአንድና ሁለት ቀናት በፊት የሚከሰት ነው። ፈሳሹ በዚህ ጊዜ ቀጭንና እንዲሁም ደግሞ ተለጣጭ ወይም ደግሞ የሚዝለገለግ አይነት ይሆናል። በዚህ ምልክት ግንኙነት የምታደርጉበትን ቀን ማወቅ ይቻላል ማለት ነው። አንድ ማወቅ ያለባችሁ ነገር ቢኖር እርግዝና በአንድ ሙከራ ብቻ ላይሳካ ይችላል። ከጤናማ ጥንዶች ውስጥ ከግማሽ በላይ የሚሆኑት 6 ወራት ሙከራ ውስጥ ነው ነፍሰ ጡር መሆን የሚችሉት። ስለዚህም በአንድ ሙከራ ብቻ ማርገዝ አልችልም ብሎ መወሰን አይቻልም። እድሜያችሁ ከ35 በታች የሆናችሁ ሴቶች ለማርገዝ ቢያንስ 6 ወር እንድትሞክሩ ይመከራል። በዚህ ጊዜ ውስጥ ካልተሳካ ነው ወደ ምርመራ መምጣት ያለባችሁ። ከ35 ዓመት በላይ የሆናችሁ ሴቶች ደግሞ ቢያንስ ለአንድ ዓመት መሞከር ይጠበቅባችኋል። ለእናንተም በዚህ ጊዜ ውስጥ ካልተሳካ ምርመራ ማድረግ አስፈላጊ ነው። እንደ አጠቃላይ ማወቅ የሚኖርባችሁ ነገር ቢኖር fertile የምትሆኑባቸውን ቀናቶች ለማወቅ ትክክለኛ ወይም ደግሞ አስተማማኝ መንገድ የለም።
ነገር ግን የወር አበባ ዑደትን ማወቅና በማህፀን ፈሳሽ ላይ የሚኖረውን ለውጥ ማወቅ የግብረ ስጋ ግንኙነት መቼ ማድረግ እንዳለባችሁ ለማወቅ ይረዳችኋል። ስለዚህ እነዚህን ሁለት clue ዎች መከተል ይጠበቅባችኋል ማለት ነው። ግንኙነት መቼ ማድረግ እንዳለባችሁ ለማወቅ። ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like ም እንዲሁም ደግሞ share ም ሳታደርጉ አትለፉት። ቻናሉ አዲስ ቻናል ስለሆነ subscribe በማድረግ ቤተሰብ ሁኑ። ለዛሬ በዚህ ይብቃን። በቀጣይ በሌሎች የጤና ቪዲዮዎች የምንገናኝ ይሆናል። እስከዛው ቸር ሰንብቱ።